ይበቃል። ይሄን እንትን ካለ
በቃ በቃ ያው አመናችሁ አሁን?
አመናችሁ ወይ? አዛርጋችሁ ነበረ በእኔ ራሱ።
ይሄን ይመስላል።
ይሄን ይመስላል።
አረ ማን ነው አጣብሳቸው አንድ አድርጋቸውስ ምናምን ያለች ልጅ አለች። አሁን ኧረ እንትን በላችሁ ምናምን ያው።
እሺ፣ አሁን የሚበቃ ይመስላል። በቃ ብለን ካልና
አጥፋ። ትዳርን ይታደሉታል እንጂ አይታገሉም።
እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አባቴ ከረመዳን በፊት ጀምሮ በጣም ታሞ ነበር። ረመዳን 29 ሞተ። ከፋራ አለበት ወይ ትላለች። በመጀመሪያ አባትሽን አላህ ይማረው፣ ያለምንም ቅጣትና ምርመራ ወደ ጀነት ከሚገቡት ያድርገው። አዎ ከፋራ አለባችሁ፣ ከፋራ አለባችሁ። ቀዳ ሳይሆን ከፋራ። ቀዳ የምታወጡት መቼ ቢሞት ነበር? ከረመዳን በኋላ የረመዳንን ቀዳ ማውጫ ጊዜ አግኝቶ ችላ ብሎ አሳልፎት ከዚያ በኋላ ቢሞት ያኔ ነበር ቀዳ ማውጣት የሚጠበቅባቸው። ነገር ግን ቀዳ የማውጫ ጊዜ ሳያገኝ ሰውየው ከረመዳን ምንም ሳይቆይ ወዲያው ቢሞት ወይንም በሽታው ሳይሻለው በዛው ቢሞት ከፋራ ብቻ ነው ማውጣት የሚጠበቅባቸው። ስለዚህ እናንተ ከፋራ ነው የምታወጡለት። ከፋራው ምንድን ነው? ለእያንዳንዱ ላልጾማቸው ቀናቶች አንዳንድ ምስኪኖችን መመገብ። ያን ካልቻላችሁ ለእያንዳንዱ ላልጾማቸው ቀናቶች አንዳንድ ኪሎ ከግማሽ ሩዝ እየገዛችሁ በአካባቢያችሁ ለሚገኙ ድሃዎች፣ ለምስኪኖች መስጠት። ጠይቃለች። ምን ትላለች? Tattoo ሐራም ነው ወይ? ሐራምነቱስ ምን ያክል ነው? ሶላትስ ያሰግዳል ወይ ትላለች። Tattoo ሐራም ነው። Tattoo የሐራምነቱ ደረጃ ከታላላቅ ወንጀሎች ነው። لعن رسول الله صلى الله عليه وسلم الواشمات والمستوشمات የሚል ሐዲስ መጥቷል። ንቅሳት የሚያስነቅሱ ሰዎችንና ነቃሾቹንም እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም ረግመዋቸዋል የሚል ሐዲስ መጥቷል። ስለዚህ ከታላላቅ ወንጀሎች ነው ማለት ነው። ጥንቃቄ ልታደርጉ ይገባል። ይህ ያለበት ሰው ሊያስወግድ ይገባል። እሺ ተውበት አድርጊ። መጀመሪያ ካለ ሰውነትሽ ላይ ወደ አላህ ስብሐነሁ ወተዓላ አምላኬ ይቅር በለኝ ሳላውቅ አጥፍቻለሁኝ ብለሽ ለአላህ ስብሐነሁ ወተዓላ ምህረትን መማፀን። አላህ ስብሐነሁ ወተዓላ በትክክል ተውበት ላደረጉ ሰዎች፣ ከተግባራቸው ለተጸጸቱ ሰዎች ምህረት አድራጊ የሆነ ጌታ ነው። ወኢኒ ለገፋሩ ሊመን ታበ ይላል። ከኃጢአቱ ወደ እኔ የተመለሰን ሰው ይቅር የምል አምላክ ነኝ እያለ ገልጿል። ስለዚህ ተውበት አድርጊ። ሌላው ነገር ተውበት ብቻውን በቂ አይደለም። የግዴታ ማስወገድ አለብሽ ያንን ነገር። ከተቻለ አስወግጂው። ማስወገድ የማይቻል ከሆነ ምንም ማድረግ አይቻልም። በትክክል ተውበት እስካደረግሽ ድረስ አላህ ስብሐነሁ ወተዓላ ይቅር ይልሻል። لا يكلف الله نفسا إلا وسعها ይላል። አላህ አንዲትን ነፍስ በምትችለው አቅም እንጂ አያስገድዳትም ይላል። በቻልሽው አቅም ለማስወገድ ሞክሪ። የማይሆን ከሆነ በትክክል ከልብሽ ወደ አላህ እስከተመለስሽ ድረስ አላህ ስብሐነሁ ወተዓላ ይቅር ይልሻል። ያ ነገር እያለ ሶላቱን ብሰግድስ ብለሽ ጠይቀሻል። መጨረሻ ላይ ሶላቱ ላይ ችግር አያመጣም። ተውበት አድርጊ፣ ከዚያ ተግባርሽ ለማስወገድ ሞክሪ። ካልተወገደ ሶላትሽን ምንም እንትን አይለውም። ግልጽ ነው አይደለም? ሶላቱ ላይ ችግር አያመጣም እርሱ እዚያ ላይ መኖሩ። እንዳጠቃላይ ጥያቄ ልጠይቅህ እንዳትዋሽ መልስልኝ። ለምንድን ነው የምዋሸው? እኔ አልዋሽም። እሺ ወደ ጥያቄ ስንምጣ ምን ይላል? ቁርአን ምዕራፍ 2 ቁጥር 191 እና ቁርአን ምዕራፍ 8 ቁጥር 60 ምን ይላል ትላለች። ጥሩ ጥያቄ። የመጀመሪያው እንዲህ ይላል፣ ሱረቱል በቀራ ላይ ይገኛል። ወቅትሉሁም ሐይሱ ተቂፍቱሙሁም ወአኽሪጁሁም ሚን ሐይሱ አኽረጁኩም ይላል። ባገኛችሁባቸው ስፍራ ግደሏቸው፣ ካሳደዱባችሁም ስፍራ አሳዷቸው ይላል። እነማንን ነው የሚል ጥያቄ ይመጣብሻል እዚህ ላይ አሁን ግልጽ ነው አይደለም? እነማንን ነው እንድጋደላቸው ባገኛችሁባቸው ስፍራ ያሳደዷችሁን ሲልስ እነማን ናቸው ያሳደዱንን? ግልጽ ነው አይደለም? ይህን ደግሞ ያለፈው አንቀጽ ላይ ገልጾልሻል። ምን ብሏል? وقاتلوا في سبيل الله الذين يقاتلونكم አለ። እነዚህን ነው፣ እነዚያ በአላህ መንገድ ላይ በሃይማኖታችሁ የሚዋጓችሁን የሌላ እምነት ተከታዮች እናንተም ተዋጓቸው አለ። አየሽ አይደለ? ሰላማዊ የሆኑትን ፈጽሞ ከጦር ውጭ ያሉትን ደግሞ በሰላም እንድትኗኗሩ በእነርሱ ላይ ድንበር እንዳታልፉ ቀጥሎ አዘዘ። ወላ ተዕተዱ አለ። ነገር ግን ድንበር እንዳታልፉ አለ። ምን ማለት ነው? ድንበር እንዳታልፉ ማለት እነዚያን በሃይማኖታችሁ ሊዋጓችሁ ጦር የያዙባችሁን አካሎች ብቻ እንጂ ሰላማዊ የሆኑን የሌላ እምነት ተከታዮች ፈጽሞ በእነርሱ ላይ ድንበር እንዳታልፉ ማለት ነው። ይህን ነቢያችን ሰለላሁ ዐለይሂ ወሰለም ሲገልጹ ምን ብለዋል? አደራችሁን አሉ። በጦር ሜዳ ላይ በምትሄዱ ጊዜ የሌላ እምነት ተከታዮችን፣ ሰላማዊ የሆኑ ህፃናቶችን፣ ሴቶችን፣ ሽማግሌዎችን፣ እንስሳቶቻቸውንም እንዲሁ እንዳትገሉ በፍጹም። ሐታ የቤት አምልኮ እንትኖችን ቀሳውስቶችን ሁሉ እንዳትነኳቸው፣ በጦር ላይ ያገኛችሁትን አካል ብቻ፣ ሊዋጋችሁ የመጣን አካል ብቻ ጦር የተሸከመን እርሱን ነው እያሉ ገልጸዋል። አየሽ አይደለ? የዚህ አይነቱን ነው። በዚህ ጉዳይ ደግሞ እኔ ብጠይቅሽ ራሱ ጦር ይዞ ሊዋጋሽ የመጣን አካል በእምነትሽ ምን ታደርጊዋለሽ? እስክስታ እየመታሽ አትጠብቂውም? እያጨበጨብሽ አትጠብቂውም? ጽጌረዳ አንጥፈሽ አበባ ና እንግዳዬ ነህ ግባ አትይውም? መሳሪያ ይዟል በእምነትሽ ሊዋጋሽ። የዚህ አይነቱን ነው አላህ ስብሐነሁ ወተዓላ ቁርአን ላይ ተጋደሏቸው እያለ ያዘዘው። ግልጽ ነው አይደለ? ተጋደሏቸው የሚለው ከራስህ ልትከላከል ማለት ነው። ሊያጠቃህ ስለመጣ የዛኔ ትጋደለዋለህ። ይህ ነው። ገብቶሻል አይደለ? የሁለተኛው የቁርአን አንቀጽ ይሄን ነው እያወራ ያለው፣ የገለጽሽው ሱረቱል አንፋል ላይ ነው። ምን ይላል? وأعدوا لهم ما استطعتم من قوة ومن رباط الخيل ترهبون به عدو الله وعدوكم ይላል። ግልጽ ነው አይደለ? እነዚያን የአላህን ጠላትና የእናንተን ጠላት የሆኑን ከሃዲያኖችን የምታሸብሩበት የሆነ ኃይልን እንዲሁም ደግሞ የተዘጋጁ የፈረስ እንትኖችን አዘጋጁላቸው ይላል። አሁን እዚህ ላይም የካዱትን ሊዋጓችሁ የፈለጉ የአላህና የእናንተን ጠላት እያለ ነው። ቀጥሎ ደግሞ ምን አለ? የሚገርምሽ وإن جنحوا للسلم فاجنح لها አለ። ነገር ግን ለእርቅ ካዘነበሉ አንተም ለእርቅ አዘንብል ሙሐመድ ይላቸዋል። ሰላምን ከፈለጉ በሰላም ነው። እስኪ መልስልኝ በአላህ ይላል። በኢስላም ትንሹ ኢድ የሚባል ነገር የለም። ዒድ ወይንም የበዓል ቀናቶች ከአላህ ስብሓነሁ ወተዓላ ዘንድ ብቻ የሚደነገጉ ነገራቶች ናቸው። ለእያንዳንዱ ነቢያትና ለህዝቦቹ የዒድ ቀን ወይንም የበዓል ቀን ከአላህ ዘንድ እየተወሰነ ይሰጣቸው ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን አጽድቀዋል። ስለዚህ በአምላክ ዘንድ የሚደነገግ የበዓል ቀን ወይንም የዒድ ቀን ሰዎች በራሳቸው ሊደነግጉ አይገባም። እሺ፣ አላህ ስብሐነሁ ወተዓላ ደግሞ ለእያንዳንዱ ነቢያትና ለአማኞቻቸው የዒድ ቀንን የበዓል ቀንን ሲሰጥ ጊዜ ለነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም እና ለህዝቦቻቸው ልክ እንደ ቀደምቶቹ ነቢያት የዒድ ቀን ወይንም የበዓል ቀን ሰጥቷቸዋል። እነዚያም ሁለት ብቻ ናቸው፣ ዒድ አልፊጥር እና ዒድ አልአድሓ፣ ሁለቱ ብቻ። ይህንን ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን ብለዋል? إن لكل أمة عيدا وهذا عيدنا، يعني عيد الفطر وعيد الأضحى። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ለእያንዳንዱ ነቢያትና ለተከታዮቻቸው አማኞች፣ ለሙስሊሞች፣ ለኡመቶቻቸው፣ ለህዝቦቻቸው የበዓል ቀን ወይንም የዒድ ቀን ከአላህ ዘንድ ተወስኖላቸው ተሰጥቷቸው ነበር አሉ። ለእኔና ለህዝቦቼ ደግሞ ይህ የዒድ ቀን ተሰጠን እያሉ ይናገራሉ። ሁለቱን የዒድ ቀናቶች ዒድ አልፊጥርና ዒድ አልአድሓን ብቻ ማለት ነው። ከዚህ ውጭ ፈጽሞ ሌላ ዒድ የለም በኢስላም። ገብታችኋል አይደለም? ሌላ የበዓል ቀን ፈጽሞ የለም። ትንሹ ዒድ ማለት የፈለጉት ሸዋልን ስድስቶችን ከጾሙ በኋላ ልክ ነገ ነው ምናምን ሊያከብሩ እንደሚፈልጉት ማለት ነው። ይህ ፈጽሞ በኢስላም የለም። ዒድ አልፊጥርና ዒድ አልአድሓ ብቻ ነው ያለው። አላህ ስብሐነሁ ወተዓላ ብቻ ነው በዓላትን የሚደነግገው። ይህንን ማን ደንግጎላቸው ነው ትንሹ ዒድ እያሉ የሚያከብሩት ሰዎች? አይቻልም በፍጹም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ من عمل عملا ليس عليه أمرنا فهو رد ብለዋል። የአላህና የመልእክተኛው ትእዛዝ የሌለበትን ማንኛውንም ተግባር የሰራ ሰው ያ ስራው ተቀባይነት የለውም በኢስላም ብለዋል፣ ተመላሽ ነው ብለዋል። ስለዚህ ትንሽ ዒድ የሚባል ነገር በአላህና በመልእክተኛው ትእዛዝ ውስጥ ፈጽሞ የለም። ስለዚህ ተቀባይነት የለውም። ይሄ በኢስላም ምንድን ነው? ቢድዓ ነው ማለት ነው። አዲስ ፈጠራ ነው በኢስላም ላይ ምንም መሰረት የሌለው በኢስላም ላይ የለጠፉት ነገር ነው። ስለዚህ ትንሽ ዒድ የሚባል የለም። ይሄ ማክበር አይቻልም። እሺ ተጠንቀቁ ከእንዲህ አይነት ነገር። ልክ እንዲሁ መውሊድ እያሉ የሚያከብሩትም በዚሁ ተረዱት። ፈጽሞ በኢስላም መውሊድ የሚባል የበዓል ቀን የለም። ነቢያችን ሰለላሁ ዐለይሂ ወሰለም አላዘዙም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ሰላም ሁሱ፣ እኔም ሰላም ብያለሁ። ጥያቄ አላህ የሰው ልጅ በስንት አይነት ሁኔታ ነው የፈጠረው? አስረዳኝ ትላለች። ጥሩ ጥያቄ። አምላካችን አላህ ስብሓንሁ ወተዓላ የሰው ልጆችን በአራት አይነት መንገድ ነው የፈጠራቸው። እንደሚታወቀው እርሱ ሁሉን ነገር ለማድረግ ቻይ ነው። ችሎታውንና ተአምሩን ለማሳየት ቻይነቱን ለሰው ልጆች ሊያሳያቸውና ሊያስገነዝባቸው ዘንድ የሰው ልጆችን በአራት አይነት መንገድ ፈጥሮ አሳይቷቸዋል። إن الله على كل شيء قدير፣ አላህ ሁሉን ነገር ለማድረግ ቻይ ነውና ማለት ነው። እና በአራት አይነት መንገድ ነው የፈጠራቸው። ያንንም ያደረገበት ዓላማ አለው። ዝም ብሎ በከንቱ አይደለም። የፈለገውን ማድረግ እንደሚችልና ችሎታውን ተአምሩን ሊያሳያቸው ዘንድ ነው ለሰው ልጆች። ገብታችኋል አይደለ?
እነዚያ በአራት አይነት መንገድ የተፈጠሩት ማን ማን ናቸው ወደሚለው እንምጣ። አንደኛ አዳም ነው፣ የሰው ልጆች ሁሉ አባት የሆነው፣ ያለ አባትም ያለ እናትም ነው የተፈጠረው። ሁለተኛ ሔዋን ያለ እናት ነው የተፈጠረችው። ሶስተኛ ዒሳ ወይንም ኢየሱስ ያለ አባት ነው የተፈጠረው። አራተኛ አጠቃላይኛ የሰው ልጆች ከእናትም ከአባትም ነው የተፈጠርነው። በዚህ አይነት በአራት አይነት መንገድ አላህ ስብሐነሁ ወተዓላ ፈጥሮናል። ልብ በሉ፣ እዚህ ላይ አምላክ አላህ ስብሐነሁ ወተዓላ በሁሉም አይነት መንገድ መፍጠር እንደሚችል ለማሳየት ብሎ ነው በአራቱም አይነት መንገድ የሰው ልጆችን የፈጠራቸው። يا أيها الناس إنا خلقناكم من ذكر وأنثى ይላል። እናንተ የሰዎች ሆይ እኔ ከወንድና ከሴት ጥንድ ነው የፈጠርኳችሁ ይላል። ወንዱ ማን ነው? አዳም። ከዚያም በኋላ ሔዋን ተፈጠረች። አላህ ስብሐነሁ ወተዓላ አዳምን ከአፈር ነው የፈጠረው እንደሚታወቀው፣ خلقكم من تراب ይላል። ከአፈር ነው አባታችሁን አዳምን የፈጠርኩት ይላል። ሔዋን ደግሞ የተፈጠረችው ከምንድን ነው? ከአዳም የግራ ጎን ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሐዲስ ላይ ሲገልጹ ምን አሉ? خلق الله حواء من آدم من ضلعه الأيسر አሉ። አላህ ሔዋንን ከአዳም የግራ ጎን ነው የፈጠራት ብለው ተናገሩ። ሁለት አይነት መንገድ ፈጠረ። አንደኛ ያለ አባትም ያለ እናትም፣ ሁለተኛ ያለ እናት ከአዳም የግራ ጎን ማለት ነው። ሶስተኛ ደግሞ አጠቃላይ የሰው ልጆችን ከእናትም ከአባትም ፈጠርን። አራተኛ አይነት አፈጣጠር ማሳየት ነበረበት ለሰው ልጆች፣ ሁሉንም ያሟላ የሆነ ከእናትም ከአባትም፣ ያለ አባትም ያለ እናትም፣ ከአባት ብቻ እንዲሁም ከእናት ብቻ። ግልጽ ነው አይደለ? የመጨረሻውን አፈጣጠር ዒሳን ወይንም ኢየሱስን ፈጠረው፣ ያለ አባት ከእናት ብቻ ማለት ነው። ማርያም የሚገርማችሁ ጠይቃ ነበር መልአኩ ገብርኤልን ወይንም ጅብሪልን፣ ለምንድን ነው ያለ አባት እንደወልድ የምደረገው ባለች ጊዜ አላህ ተአምሩን ሊያሳይ ዘንድ ነው ብቻ ተብሎ ነው የተነገራት። ግልጽ ነው አይደለም? እና አላህ ስብሐነሁ ወተዓላ ሁሉን ለማድረግ ቻይ ነው እና በዚህ አይነት መልኩ በአራት አይነት መንገድ ፈጥሮናል። ለአላህ ስብሐነሁ ወተዓላ ምስጋና ይገባው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።